ሰላም ጤና ይስጥልን ክቡራት የአበሻ ስፖርት አድማጮቻችን፣ እንደምን አላችሁ? በዛሬው ዕለት እንግዲህ የተሰሙ በርከት ያሉ ጉዳዮችን ይዘን ብቅ ብለናል። በስፖርታዊ መረጃዎቻችን ከምንመለከታቸው ጉዳዮች መካከል እንግዲህ በሀገር ውስጥም በውጭ ሀገራትም በርከት ያሉ መረጃዎችን ይዘናል። በተለይ በዝውውር ጉዳዮች ላይ ሮሜሎ ሉካኩን የተመለከተ፣ ቸልሲን የተመለከተ ሰፊ ዘገባዎችን ይዘን የምንቆያችሁን የሚሆኑ አብራችሁን ስትቆዩ ትሰሟቸዋላችሁ። ከዛ በተጨማሪም ከቸልሲ በተጨማሪ ማንቸስተር ሲቲ፣ ሊቨርፑል እንዲሁም እነ ሪያል ማድሪድን ሌሎችንም ክለቦች የተመለከቱ ጉዳዮችን በስፋት እናነሳለን። በተለይ ፓሪስ ሰን ዠርመን እያንዳንዱን እንቅስቃሴዎቹን ለመመልከት እንሞክራለን። ኔይማር ክለቡ ሊለቅ የሚችልበት እድል እንዳለም ፕሬዚዳንቱ ጭምር ያልደበቁት ጉዳይ ሆኗል። ይህንንም በስፋት የምንመለከተው ጉዳይ ነው። ሌሎችም በርከት ያሉ የዝውውር ጉዳዮችን አጫጭር መረጃዎችን እየነገርናችሁ ቆየት የምንል የሚሆነው በቻላችሁት ሁሉ ቆይታችሁን ከኛ ጋር እንድታደርጉ እንጠይቃለን። ሀሳብ አስተያየቶቻችሁ ልትጽፉልን ትችላላችሁ። ከዛ በተጨማሪ የምንለቃቸው ቪዲዮዎች እንዲደርሷችሁ subscribe በማድረግ ቤተሰብ እንድትሆኑን እንጠይቃለን። በየዕለቱ የተለያዩ መረጃዎችን ይዘን ብቅ እንላለን። ቻናላችንን subscribe እንድታደርጉ እንጠይቃለን። ወደ ቀዳሚ ጉዳዮቻችን እናልፋለን። ከሮሜሎ ሉካኩ ጋር በተያያዘ ያለቀ የተጠናቀቀ ጉዳይ ሆኗል። በተለይ ደግሞ ቸልሲ 8 ሚሊዮን ዩሮ የውሰት ውል ክፍያ ያገኛል። ከዛ በተጨማሪ ከ4 ሚሊዮን ዩሮ ድረስ በተጨማሪነት በክፍያ መልኩ የሚያገኝበት አማራጭ አለ። ይህም ከተጫዋቹ አቋም ጋር በተያያዘ ግን አይደለም። ነገር ግን ቸልሲ የሚያገኘው ተጨማሪ 4 ሚሊዮን ዩሮ ኢንተር ሚላን በሊጉ ላይ እንዲሁም በሌሎች ቸልሲና ኢንተር ሚላን የተስማሙባቸው ጉዳዮች አሉ። ኢንተር ሚላን የክለቡ ስኬትን በተመለከተ ነው 4 ሚሊዮን ዩሮ የሚከፈለው። ከዛ ውጪ ምንም አይነት በቀጣይ ዓመት ላይ ተጫዋቹን በቋሚነት የማስፈረም ወይም የመግዛት ግዴታ ውስጥ ኢንተር ሚላን አልገባም። እንግዲህ በቀጣይ ቀናትም በሚላን ሮሜሎ ሉካኩ ተገኝቶ የሕክምና ምርመራውን ያደርጋል ተብሎ ይጠበቃል። በደሞዙንም ሮሜሎ ሉካኩ እስከ 12 ሚሊዮን ዩሮ፣ የተጣራ 12 ሚሊዮን ዩሮ በቸልሲ ያገኝ ነበር። ወደ 8 ሚሊዮን ዩሮ ደሞዙን ዝቅ ማድረጉም ተሰምቷል። ይህም እንግዲህ በትልቅ ደረጃ የሚጠቀስ እንደሆነ ማንሳት ይቻላል። ከተጫዋቹ ጋር በተያያዘ ወደ ኢንተር ሚላን መመለስ ምን ያክል እንደፈለገ የሚያሳይ ነው። ከሰሞኑ ሪፖርቶች ሲወጡ ነበረ። እንደተመለከትናቸው ሪፖርቶች ከሆነ ሮሜሎ ሉካኩ ለሲሞኔ ኢንዛጊ ከሰሞኑ ሲሞኔ ኢንዛጊ ልደቱን ሲያከብር ነበረ። በቀጥታ ለአሰልጣኙ ደውሎ ምን ማድረግ ነው ያለብኝ ወደ ኢንተር ሚላን ለመምጣት ብሎም ጠይቆት ነበር። ከዛ በተጨማሪ በመልኩ እሱን ሊጠቀመው እንደሚችልም ተነጋግሯል በስልክ ተብሏል። ይህም ከሰሙ በኋላ የቸልሲ ደጋፊዎች በሮሜሎ ሉካኩ ላይ የነበራቸው ጥላቻ በደንብ እየገዘፈ እንደሄደም እየተነገረ ይገኛል። ከተጫዋቹ ጋር በተያያዘ በሚቀጥሉት የውድድር ጊዜያት ላይ ብቻ አይደለም ወደ ቸልሲ የሚመለስበት እድል ሰፊ ሊሆን ይችላል። ነገር ግን በሚቀጥለው የውድድር ዘመን ቶድ ቦሊ ከተጫዋቹ ሮሜሎ ሉካኩ ጋር ተነጋግረዋል። ከዛ በተጨማሪም ቶድ ቦሊ ብቻ አይደሉም፣ አሰልጣኙም ቶማስ ቱሄል ተነጋግረዋል። ነገር ግን ተጫዋቹ ብቸኛ ፍላጎቱ ወደ ቡድኑ መመለስ ነው፣ ወደ ኢንተር ሚላን ተመልሶ በጣሊያን መጫወት ነው ፍላጎቴ ማለቱን ተከትሎ እንግዲህ 325 ሺህ ሳምንታዊ ደሞዝ ይከፈለዋል። በጣም ከፍተኛ ደሞዝ ነበረ። ነገር ግን ይህንንም ደሞዝ ቀንሶ ነው ወደ ኢንተር ሚላን የሚያመራው። እንግዲህ በዚህም የደሞዙን 35% ቀንሶ ነው ወደ ኢንተር ሚላን የሚያመራው። በኢንተር ሚላን ከነ ላውታሮ ማርቲኔዝ ጋር እንዲሁም ደግሞ ፓውሎ ዲባላም በጣም የተቃረበ ተጫዋች እንደሆነ ይታወቃል። በዚሁ በክለቡ በኩል ወደ ኢንተር ሚላን ለመምጣት በነጻ ዝውውር ዩቬንቱስ ተጫዋቹን የሚያስፈርምበት እድል በጣም እየጠበበ እንደሆነ ይታወቃል። ቶድ ቦሊን በተመለከተ አንድ ሁለት ጉዳዮችን ላንሳ። እዛው ቸልሲ ቤት ቆየት ብለን እንግዲህ ከቶድ ቦሊ ጋር በተያያዘ የሚነሳው ጉዳይ የአዲሱ የቸልሲ ባለሀብት እንግዲህ ከዚህ በፊት ሮማን አብራሞቪች ድርድሮች ላይ በቀጥታ ቢሳተፉም ነገር ግን ማሪና ግራኖቭስካያ ትልቁን ስራ የምትሰራ እንስት ነበረች። በቸልሲ እያንዳንዱ ነገር ትቆጣጠራለች የሚባልላት እንስት ነበረች። እሷ ከክለቡ እንደምትለቅ የተረጋገጠ ጉዳይ ይሆናል። እንግዲህ ቶድ ቦሊ ለጊዜው ቢሆን የ sporting director ሚናን እንደያዙ በተለይ በአሜሪካ የስፖርት ቡድኖችን በማስተዳደር እንዲሁ ስም እንዳላቸውና ልምድ እንዳላቸው ይታወቃል። አሁንም የ sporting director ሚናን ለጊዜውም ቢሆን አዲስ የ sporting director እስኪሾሙ ድረስ ኃላፊነቱን ይዟል። ከዛ በተጨማሪ ራሳቸውንም እኚሁ አሜሪካዊ ቢሊዮነር የ chairman በማድረግ የክለቡ ፕሬዚዳንት፣ የክለቡ ስራ አስፈጻሚ በመሆን የሚሰሩ ይሆናል። የቦርዱ ስራ አስፈጻሚ በመሆን ያገለግላሉ ተብሏል። እያንዳንዱ ውሳኔዎች እንግዲህ በዚሁ በጥር ዝውውር መስኮት ብቻ አይደለም፣ በቀጣይም የሚወሰኑ እያንዳንዱ ውሳኔዎች በእሳቸው ስር የሚያልፍና እሳቸውን የሚነካ እሳቸውም እንግዲህ የሚወስኑት ይሆናል ተብሎ ነው የሚጠበቀው። ከነ ማሪና ግራኖቭስካያ እንዲሁም ደግሞ የቀድሞ የቼልሲ ስራ አስፈጻሚ CEO የነበሩት እንግዲህ አሁን ክለቡን ይለቃሉ ተብሏል። ብሩስ በክ እንዲሁም ማሪና ግራኖቭስካያ እንደሚለቁ የተረጋገጠ ጉዳይ ይሆናል። ነገር ግን ክለቡን ሲለቁ ከፍተኛ የሆነ ብሩስ በክ እስከ 30 ሚሊዮን ፓውንድ ድረስ ያገኛሉ ተብሏል። እንዲሁም ማሪና ግራኖቭስካያም ጠቀም ያለ ገንዘብ እስከ ሚሊዮን ፓውንዶች አግኝታ፣ ከ20 ሚሊዮን ፓውንድ በላይ አግኝታ ክለቡን ትለቃለች ተብሎ እየተነገረ ነው የሚገኘው። በተለይ በክለቡ ረጅም ጊዜ ይቆያሉ ተብሎ የሚጠበቅ ነበር። ነገር ግን አዲሱ ባለሀብት ሲመጡ ይህንን ጉዳይ የፈለጉት አይመስልም። በቀጣይ ጊዜያትም የሚጠበቅ ጉዳይ ነው። እዛው ቸልሲ ቤት ቆየት ብለን ያሉንን መረጃዎች እንንገራችሁ ነው። ወደ ሌሎች ክለቦቻችን ጉዳዮች እናልፋለን። በተለይ ከኒስ ጋር በተያያዘ ወደ ቸልሲ ፊቱን አማትሯል የኒስ ክለብ። እንግዲህ ይህም ኬፓ አሪዛባላጋን ለማስፈረም ነው። በውሰት ውል ይህን ስፔናዊ ግብ ጠባቂ ለማስፈረም ፍላጎት አለው። በቀጣይ የዓለም ዋንጫ ብዙ የተጫዋቾችን ትኩረት ከገንዘብ ይልቅ ወደ ጨዋታ የሚመልስ፣ ከዛ በተጨማሪም በየክለቦቻቸው አለመሳተፋቸው ዓለም ዋንጫ ላይ እንዳለመሳተፍ የሚቆጠር ነው። ስለዚህ በጣም የሚጎዳቸው ስለመሆኑ የሚታወቅ ነው። በዚህም ኬፓ አሪዛባላጋ በስፔን ብሔራዊ ቡድን ያለውን ቦታ መልሶ ለማግኘት ወደ ኒስ ሄዶ በቋሚነት መጫወት ይፈልጋል። በዚህም እንግዲህ ኤድዋርድ ሜንዲ ቀዳሚውን ቦታ በስታምፎርድ ብሪጅ እንደሚይዝ የተረጋገጠ እውን የሆነ ይመስላል። በዚህም ክለቡን ሊለቅ ይችላል። ኒስም የተጫዋቹ ፈላጊ ሆኖ ብቅ ማለቱም የተሰማ ጉዳይ ነው። በቀጣይም የሚጠበቅ ጉዳይ ነው። ከኒስ ጋር በተያያዘ ማንቸስተር ዩናይትድን በተመለከተ የምንመለከተው ጉዳይ አለ። ቸልሲ ቤት ላይ ወደ ራሂም ስተርሊንግ ጉዳያችን እንመለሳለን። ማንቸስተር ዩናይትድ ላይ ግን አንድ ሁለት ጉዳዮችን እናንሳ። አስቀድመን ከዝውውር ዜናዎች ወጣ ብለን ስለ ሀሪ ማጓየር እናንሳና ሀሪ ማጓየር በሚቀጥለው የውድድር ዘመን የአምበልነት ሚና ላይኖረው ይችላል። ከዛ በተጨማሪ በቋሚነት የመሰለፍ እድሉ እንኳን ሊያጣ የሚችልበት እድል ሰፊ እንደሆነ እየተነገረ ነው የሚገኘው። የዓለማችን ውዱ ተከላካይ እንደሆነ ይታወቃል። ነገር ግን በማንቸስተር ዩናይትድ የተጠበቀውን ያህል፣ የተከፈለበትን ገንዘብ ያክል እያገለገለ አይገኝም። በቀጣይም ኤሪክ ቴን ሃግ ተጫዋቹን አምበልነት ብቻ አይደለም፣ አምበልነቱ ላይቀጥል የሚችልበት እድል ሰፊ ነው እየተባለ ይገኛል። ከዛ ውጭ ግን ከአምበልነትም በተጨማሪ ሀሪ ማጓየርን በተመለከተ በሚቀጥለው የውድድር ዘመን እነ ፓው ቶሬስ እንዲሁም ጁሊየስ ኮንዴን የመሳሰሉ ተጫዋቾች በዩናይትድ እየተፈለጉ ይገኛሉ። ቲምበር እንዲሁም ደግሞ ማርቲኔዝ በአያክስ አምስተርዳም በኩል ከሁለቱ አንዱን ኤሪክ ቴን ሃግ የማምጣት ፍላጎት አላቸው። ስለዚህ እነ ሊንደሎፍ አሉ። ከሊንደሎፍ በተጨማሪ ቫራንም፣ ራፋኤል ቫራንም በማንቸስተር ዩናይትድ የቡድኑ ስብስብ ውስጥ የሚገኝ ተጫዋች ነው። ማጓየርም በደንብ ይፈተናል ተብሎ ይጠበቃል። ከዚህ ጋር በተያያዘ በቀጣይም የሚነሱ ጉዳዮች ይኖራሉ። ከዩናይትድ ጋር በተያያዘ ባርሰሎና ያነሳው ጉዳይ አለ። ባርሰሎና እንግዲህ በተጫዋቹ ዝውውሮች ላይ ከዩናይትድ ጋር በጣም ጠለቅ ያለ ድርድር እያደረጉ ይገኛሉ። ይህም በፍራንኪ ዲዮንግ ጉዳይ ነው። እጄን ተይዣለሁ እያለ ይገኛል። ባርሰሎና ላሊጋውንም እየወቀሰ ይገኛል። ማንቸስተር ዩናይትድ 60 ሚሊዮን ፓውንድ ድረስ ከዛ በተጨማሪ ለመክፈል ይፈልጋል። ከዛ በተጨማሪም ግን 5 ሚሊዮን ፓውንድ በጥቅማ ጥቅም ከተጫዋቹ ውጤታማነት፣ ከተጫዋቹ በዩናይትድ ቤት ከሚያሳካው ስኬትና ዩናይትድም በሚቀጥለው ውድድር ዘመን ከሚያሳካቸው እውነቶች ጋር በማነጻጸር ክፍያውን እስከ 65 ሚሊዮን ፓውንድ ድረስ ለማድረስ ይፈልጋል። ይህ እንግዲህ ይፋ የሆነ ድርድራቸው ነው። ነገር ግን ተጫዋቹ በዚህ ጉዳይ ላይ ንግግሮችን እያደረገ አይገኝም። ተጫዋቹ ፍላጎት እያሳየ አይገኝም ተብሏል። ነገር ግን ምናልባት ማንቸስተር ዩናይትድ ከክለቡ ጋር የሚስማማ ከሆነ ፍራንኪ ዲዮንግ ወደ ማንቸስተር ዩናይትድ የሚመጣበት እድል ሰፊ ነው። ነገር ግን አንደኛው ትልቁ ማነቆ የሆነው ባርሰሎና 70 ሚሊዮን ፓውንድ በታች ለተጫዋቹ አይፈልግም። 70 ሚሊዮን ፓውንድ እንዲሁም ተጨማሪ ጥቅማ ጥቅም በተጫዋቹ ስኬት ይፈልጋል ተብሏል። ለዚህም የተጫዋቹን ዋጋ ዝቅ ለማድረግ እንዳልቻለና ይህም ያልቻለበት ምክንያት ከላሊጋው financial rule ጋር በተያያዘ ነው። በዛም እንግዲህ የተጫዋቾችን ደሞዝ መቀነስ አለበት፣ ገቢውን መጨመር አለበት አዳዲስ ተጫዋቾችን ለማስፈረም። ስለዚህ ፍራንኪ ዲዮንግን ከለቀቀ ፍራንኪ ዲዮንግ ደሞዙ አለ፣ ከፍተኛ ደሞዝ ተከፋይ እንደሆነ ይታወቃል በባርሰሎና ቤት። ከዛ በተጨማሪም 70 ሚሊዮን ፓውንድ አካባቢ ማግኘት የሚችል ከሆነ በቀጥታ ትልልቅ ዝውውሮች ላይ መሳተፍ የሚችልበትን አማራጭ ይሰጧል። ስለዚህ ያንን በማስመልከት ትንሽ ዝውውሩ ላይ ጠንከር እንዳለ፣ ድርድሩ ላይም ዩናይትድን ያዝ እንዳደረገው፣ ለዚህም የላሊጋውን financial fair play rule ን እየወቀሰ እንደሚገኝ ክለቡም ተሰምቷል። ከዛ በተጨማሪ ሌሎችም የሚጠበቁ ጉዳዮች አሉ። ከክርስቲያኖ ሮናልዶ ጋር በተያያዘ ግን ሮናልዶ እንግዲህ በክለቡ የመቆየት ፍላጎት እያሳየ አይገኝም ተብሏል። በዛሬ በሚወጡ መረጃዎች ከሮማ ጋር የመቆየት፣ ወደ ሮማም የመሄድ እድል ሊኖረው ይችላል። ነገር ግን በጭምጭምታ ደረጃ እየተሰሙ ያሉ ጉዳዮች ናቸው። በተለይ ዩናይትድ በዝውውር ሂደቱ ላይ እየተሳተፈ አይገኝም። አርሰናል የመጀመሪያውን ዝውውር፣ በጣም ወሳኝ የሚባለውን ዝውውር አድርጓል። እስካሁን ሶስት ተጫዋቾችን አስፈርሟል። ከዛ በተጨማሪ ግን አንድ ሶስት ተጫዋቾች በትልቅ ደረጃ ወደ በኋላም የምናነሳቸው ጉዳዮች አሉ። በትልቅ ደረጃ የሚጠበቁ ተጫዋቾች አሉ። እነዚህን ተጫዋቾች የማስፈረም እድሉ ሰፊ ነው። ቸልሲን ስንመለከት ብዙ ጥሩ ስብስብ አለው። ተከላካይ ላይ የነበረበትን ክፍተት ከዛ በተጨማሪ ሌሎችም ቦታዎች ላይ ቶሎ ይሞላል ተብሎ ይጠበቃል። የዝውውር ሂደቶቹ ተስፋ ሰጪ ናቸው። ከዩናይትድ ጋር ግን እያንዳንዱ ነገር ዝግ ያለ ይመስላል። በዚህም ክርስቲያኖ ሮናልዶ በዚሁ በጣም ስጋት የገባው ይመስላል እየተባለ ይገኛል። ይህም አንደኛው ጉዳይ ነው። ከማንቸስተር ዩናይትድ ጋር በተያያዘ ከሪያል ማድሪድ ጋር አንድ ጉዳይ ላንሳ። ቪኒሲየስ ጁኒየርን ሪያል ማድሪዶች የማስፈረም ከፍተኛ ፍላጎት እንዳላቸው ይታወቃል። ከዚህ ጋር በተያያዘ ዝውውሩ ሂደት እስከ 34 ሚሊዮን ፓውንድ የአመታዊ ደሞዝ ፒኤስጂዎች ለዚሁ ብራዚሊያዊ አቅርቦለት ነበር ተብሏል። ነገር ግን ተጫዋቹ ወደ ፒኤስጂ የሚሄድ ምንም አይነት ፍላጎት እንደሌለው፣ በዓለማችን ትልቁ ክለብ በሪያል ማድሪድ እቆያለሁ፣ ገና የማሳካው ብዙ ነገሮች አሉኝ ብሏል። በቀጣይ 10 ቀናት ውስጥ እንግዲህ ኮንትራቱን ያራዝማል ተብሎም ይጠበቃል። ይህም በእጅጉ የሚጠበቅ ጉዳይ እንደሆነ ማንሳት ይቻላል። በቀጣይ ጊዜያት ላይም በስፋት የተጫዋቹ ሚናው በሪያል ማድሪድ ቤት ብቻ አይደለም፣ ከዛ በተጨማሪ በትልቅ ክለቦች ጭምር ትልቅ ስኬታማ ሆኖ ልንመለከተው የምንችልበት እድል ትልቅ እንደሆነ ማንሳት ይቻላል። ሪያል ማድሪድን ቢለቅም በሪያል ማድሪድ ግን ጥሩ መሰረት ላይ እንዳለ ማንሳት ይቻላል። በዘንድሮ ውድድር ዘመን ከ40 በላይ ግቦች ላይ ተሳትፏል። ወደ 22 ግቦችን አስቆጥሯል። ከ20 በላይ ለግብ የሆኑ ኳሶችን አቀብሏል። እንግዲህ በአጠቃላይ ሁለቱ ተጫዋቾች ካሪም ቤንዜማ እና ቪኒሲየስ ጁኒየር ግብ በማስቆጠርና assist በማድረግ ብቻ ሁለቱ ተጫዋቾች ከ100 በላይ የግቦች ላይ ተሳትፎ እንደነበራቸው ተመልክተናል። ስለዚህም ቪኒሲየስ ጁኒየር በሪያል ማድሪድ መቆየት መፈለጉ ትክክልም ይመስላል። ብዙዎች የሚያነሱት ጥያቄ ነበረ። በተለይ ምናልባት ኪሊያን ኤምባፔ ቢመጣ ቪኒሲየስ ጁኒየርን በምን መልኩ ሊጠቀሙበት ነው የሚል ጉዳይ ያነሱ ነበረ። ተጫዋቹ በዚህ ደረጃ በጣም ጥራት እንዳለው አሳይቶ ጥሩ ተጫዋች እንደሆነ ትልቅ ጨዋታዎች ላይ ጭምር የአውሮፓ ቻምፒየንስ ሊግ final ላይ ብቸኛዋን ግብ ያስቆጠረ ተጫዋች ነው። ከዛ በተጨማሪ እያንዳንዱ ጨዋታዎች ላይ የሚያበረክተው ነገር ትልቅ ሆኖ ለምን ኪሊያን ምባፔን ለማስፈረም ፍላጎት አሳዩ የሚለውም ትልቅ ጉዳይ ነበረ። በመልኩ ተጫዋቹን ውስጥ ተጠባባቂ ያደርጉት ነበረው የሚለው አንደኛው ጥያቄ ነበረ። እንግዲህ በቀጣይም ኪሊያን ምባፔ አለመፈረሙ ለተጫዋቹም ጥሩ ዜና ይመስላል። በቀጣይም የምንመለከተው ጉዳይ ነው። አንድ ጉዳይ ላንሳ ከኤርሊንግ ብራውት ሃላንድ ጋር በተያያዘ። ኤርሊንግ ብራውት ሃላንድን በተመለከተ የቤቲሱ በጣም ዝነኛ የቤቲስ ኮከብ ነው። ለበርካታ ዓመታት ተጫውቷል። በላሊጋው ላይ አስደናቂ ተጫዋች፣ በጣም ተአምረኛ ተጫዋች እንደሆነ እንዲሁ ከብቃቱ አኳያ ብዙ እንዳልተወራለት ማንሳት ይቻላል። ጆኪን እንግዲህ በመዝናኛ ቦታ በማላጋ ከኤርሊንግ ብራውት ሃላንድ ጋር ተገናኝተው ነበረ። ቁጭ ብሎ አንድ ቪዲዮ ለቆ ነበረ። ኤርሊንግ ብራውት ሃላንድ እንግዲህ ወደ ሪያል ቤቲስ እንዲመጣ ለመጫወት ጠይቆ ነበር። ነገር ግን ለእሱ የሚሆን ቦታ የለንም ሲል እንግዲህ በቀልድ መልክም ያነሳው ነገር ብዙ መነጋገር ይሆናል። በእንግሊዝ ፕሪሚየር ሊግ እንግዲህ በሚቀጥለው የውድድር ዘመን የማንመለከታቸው አልቢትሮች አሉ። ከነዚህ መካከል እነ ጆን ሞስ ይጠቀሳሉ። አሁን ደግሞ ሌላ ማይክ ዲንም ማርቲን አትኪንሰንም በሚቀጥለው የውድድር ዘመን ላይ በፕሪሚየር ሊጉ ላይ የማይዳኙ ዳኞች ናቸው። Retire አድርገዋል። አንዳንዶቹ በ VAR አልቢትርነት ይቀጥላሉ፣ ነገር ግን ሜዳ ላይ አንመለከታቸውም። አሁን ደግሞ ኬቨን ፍሬንድ ሌላኛው አልቢትር ሆኗል። እንግዲህ በሚቀጥለው የውድድር ዘመን በፕሪሚየር ሊጉ ላይ ፕሪሚየር ሊጉ ከነዳኝነት ስህተቱም ቢሆን በርከት ያሉ ወጣት ዳኞችን ልንመለከት የምንችልበት እድል ሰፊ እንደሆነ እየተነገረ ነው የሚገኘው። ከራሂም ስተርሊንግ ጋር ወደ ተያያዘው ጉዳያችን እንለፍ። ራሂም ስተርሊንግ እንግዲህ በቸልሲ ትክክለኛ ቦታው እንደሆነ እየተነገረ ይገኛል። ወደ ቸልሲም ሊያመራ የሚችልበት እድል አለ ተብሏል። ቸልሲ እስከ 60 ሚሊዮን ፓውንድ ለተጫዋቹ ሊከፍል ይችላል። ኦስማን ዴምቤሌም ሌላኛው ተፈላጊ ተጫዋች ነው። ነገር ግን ቸልሲዎች ትኩረት አድርገው እየሰሩ የሚገኙት አስቀድመው በራሂም ስተርሊንግ የዝውውር ሂደት ላይ ነው። ተጫዋቹ በቸልሲ ቤት የሚኖረው ቆይታ በእጅጉ የሚጠበቅ ነው። ወደ ቸልሲ የሚመጣ ከሆነ ባለፈው የውድድር ዘመን ካይ ሃቨርትዝ የክለቡ በጣም ጥሩ ተጫዋች ነበረ። በተለይ ደግሞ በ false nine ሮሜሎ ሉካኩ ያልተሳካ ጊዜን ባሳለፈበት ጊዜ ላይ፣ ሮሜሎ ሉካኩን በጉዳትም ባልነበረበት፣ በተቀያሪ ወንበር ላይም ባሳለፈባቸው ጊዜያት ላይ ምንድነው ሲጠቀሙበት የነበረው ጉዳይ? አሰልጣኙ ቶማስ ቱሄል በ false nine ሚና ሲጠቀሙበት የነበረው ተጫዋች አለ። ይህም ካይ ሃቨርትስ ነው። ካይ ሃቨርትስን ደግሞ በብቃትም false nine ሚናን በመወጣት ረገድ ራሂም ስተርሊንግ በደንብ የተሻለው ተጫዋች ነው። በመስመርም የቸልሲን የጨዋታ ሂደትም በማፋጠን ረገድ ፈጣን የመልሶ ማጥቃትን ለመጫወት ለሚፈልገው ቸልሲ በጣም ጥሩ ተጫዋች እንደሆነ ማንሳት ይቻላል። በጣም ለሁለቱም ለቸልሲም ለራሂም ስተርሊንግም ትክክለኛ ዝውውር ይመስላል። ዝውውር ሂደቶቹ ተጫዋቹም ወደ ቸልሲ የመሄድ፣ ወደ ስታምፎርድ ብሪጅ የመሄድም ምንም አይነት ያለመሄድ ፍላጎት የለውም። ወደ ቸልሲ የመሄድ ፍላጎት እንዳለው ይነገራል። ነገር ግን ባርሰሎናና ሪያል ማድሪድ የዝውውር ሂደቱን ምናልባት ቸልሲ የማይሳካለት ከሆነ ሪያል ማድሪድም ባርሰሎናም ተጫዋቹን እየፈለጉት ይገኛሉ። ተጫዋቹ በሁለቱም መስመሮች ላይ፣ በሁለቱም flank ኦች ላይ መጫወት ይችላል፣ በግራም በቀኝም። ከዛ በተጨማሪ false nine ሆኖ መጫወቱ ለአሰልጣኞች በጣም ትልቅ ሚናን የሚሰጥ፣ ትልቅ እድልን የሚከፍት እንደሆነ ማንሳት ይቻላል። አዲሱ የፕሪሚየር ሊግ አዳጊውን ፉልሃምን የተመለከተ ጉዳይ ላንሳ። ፉልሃምን በተመለከተ 10 ሚሊዮን ፓውንድ በማቅረብ እንግዲህ ሊቨርፑል ባለፈው የውድድር ዘመንም በውሰት በዛው በፉላም ያሳልፈውን ኒኮ ዊሊያምስን ለማስፈረም ፍላጎት አለው ተብሏል። ከዛ በተጨማሪ ጂብሪል ሲዲቤን የቀድሞ የኤቨርተን fullback ንም ለማስፈረም እንቅስቃሴ ላይ እንደሚገኝ እየተነገረ ነው የሚገኘው። በፕሪሚየር ሊጉ ላይ መቆየት ትልቁ እቅዳቸው እንደሆነ ማንሳት ይቻላል። በቀጣይ ጊዜያትም ላይ በትልቅ ደረጃ እያንዳንዱን እንቅስቃሴያቸውን የሚያጠኑትም ይሆናል ተብሎ ነው የሚጠበቀው። ከዛ ውጪ ከዚሁ ከፕሬዝዳንቱ ጋር በተያዘ፣ ከፒኤስጂ ፕሬዝዳንት ጋር በተያዘ ያነሷቸው ጉዳዮች አሉ። ከማርካ ጋር ሰፊ ቆይታ አድርገው ነበረ። በማርካ ጋር በነበራቸው ቆይታ እያንዳንዱን ነገር በዝርዝር አንስተዋል። በተለይ ከኔይማር ጋር ያነሱት ሀሳብ ኔይማርን ሊያስደስት የሚችል እንዳልሆነ ማንሳት ይቻላል። ኔይማር ግን በተመለከተ የምናነሳው ጉዳይ አለ። ከ plane ኑ ጋር በተያዘ ግጭት አጋጥሞት ነበር። ነገር ግን ተጫዋቹ ስለመትረፉ ተነግሯል። እንመለስበታለን። ፕሬዚዳንቱ ናስር አልካላፊ ጋር በተያዘ ስለ ማውሪሲዮ ፖቸቲኖ፣ ስለ ክለቡ፣ ስለ ክሪስቶፍ ጋልቲየም ያነሱት ጉዳይ አለ። ክሪስቶፍ ጋልቲዬ በሚቀጥለው የውድድር ዘመን በሊል እንግዲህ 4-4-2 አጨዋወትን ሲተገብሩ ነበር። በሚቀጥለው የውድድር ዘመን ግን ወደ ፓሪስ መጥተው በ3-5-2 አሰላለፍ በጣም ጠንካራ ፒኤስጂን ይመሰርታሉ ተብሎ ይጠበቃል። እነ ማርኪኒዮስ፣ ከዛ በተጨማሪ ሚላን ስክሪኛር ሶስቱ የተከላካይ ቦታ ላይ ከነ ኪምፔምቤ እንዲሁም ደግሞ ሰርጂዮ ራሞስም በጉዳት ብዙ ጨዋታዎችን የማያልፈው ከሆነ በዛ መልኩ ፒኤስጂን በሶስት ተከላካዮች ማጫወት ይፈልጋሉ። እንዲሁ ደግሞ ከፊት አጥቂ ስፍራ ላይ ጂያንሉካ ሳማካን ከጣሊያኑ ክለብ በማስፈረም በደንብ ተጫዋቹን ሊጠቀሙበት እንዳሰቡና አጥቂ ስፍራ ላይ ከኪሊያን ኤምባፔ ጋር ሊያጣምሩት ሁለቱ የፊት መስመር አጥቂ በማድረግ ሳማካና ኪሊያን ኤምባፔ እንዲሁም ሊዮኔል ሜሲ፣ ኔይማርም በመስመር እየተጫወቱ ፒኤስጂን በ3-5-2 አሰላለፍ ሊጠቀሙበት የሚችሉበት እድል ሰፊ እንደሆነ እየተነገረ ይገኛል። እነ ሬናቶ ሳንቼዝ በክለቡ እየተፈለጉ የሚገኙ ተጫዋቾች ናቸው። ቪቲናም በጣም ተቃርቧል እየተባለ ይገኛል ወደ ፒኤስጂ ለማምራት። ናስር አልካላፊ ያነሷቸው ጉዳዮች ከኪሊያን ኤምባፔ ጀምረን እናነሳለን። ኪሊያን ኤምባፔ በፒኤስጂ የቆየበትን ትክክለኛ ምክንያት የሚሉትን አስቀምጧል። በተለይ ለገንዘብ ብሎ አይደለም። በተለይ ሪያል ማድሪድ ለሱ ጠቀም ያለ ገንዘብ አቅርቦለት ነበረ። እኛ ካቀረብነውም ገንዘብ የተሻለ እንዳቀረበ አንስተዋል። በተለይ የኤምባፔ ውሳኔ የተወሰነው ተጫዋቹ በክለቡ፣ በሀገሩ እንዲሁም በከተማው ለመቆየት ካለው ፍላጎት ነው። እንዲሁ ኪሊያን ኤምባፔ በሚቀጥለው የውድድር ዘመን ይለቃል። ለምን በ180 ሚሊዮን ዩሮ አልሸጥከውም ብለው በርካቶች እንደ እብድ ሲያዩ ነበር። ነገር ግን ያልሸጥኩት ተጫዋቹ በክለቡ የመቆየት ፍላጎት እንዳለው ስለምረዳ ነው። በክለቡ መቆየትና ዋንጫዎችን ማሸነፍ ነው የሚፈልገው እንጂ ወደ ሌሎች ክለቦች መሄድ አይፈልግም። እዚህ ዋንጫዎችን ማሳካት የሚፈልግ ከሆነ በፓሪሱ ክለብ መቆየት ይፈልጋል ብለው አንስተዋል። ከፍሎረንቲኖ ፔሬዝ ጋር በተያያዘ እንግዲህ ተጫዋቹ ሀሳቡን የቀየረው በመጨረሻዎቹ ቀናት ነው ተብለውም ተጠይቀው ነበረ። ማድሪድ ምን ሊል እንደሚችል አላቅም፣ ነገር ግን ከ18 ወራት ጀምሮ የቀረበልንን ጥያቄ ውድቅ ያደረግነው ተጫዋቹ በክለቡ የመቆየት ፍላጎት እንዳለው እርግጠኛ ስለነበር ነው ብሏል። ከክሪስቶፍ ጋልቴ ጋር በተያያዘ ያነሱት ጉዳይ አለ። ዚዳን በአሰልጣኝነት ዚዳንን አስበነው አናቅም ወይም ደግሞ አነጋግረነው አናቅም። በጣም ትልቅ አሰልጣኝ ነው። ትልቅ ክለቦች ይፈልጉታል። ትልቅ ብሔራዊ ቡድኖችም ጭምር እሱን እንዲያሰለጥናቸው ይፈልጋሉ። ነገር ግን እኛ ለእሱን ለመቅጠር አስበን አናቅም። ክሪስቶፍ ጋልቴ ጋር ግን ንግግሮች አሉ። የመጨረሻ ስራዎችን እየሰራ እንገኛለን። እስካሁን በይፋ በእርግጥ ማውሪሲዮ ፖቸቲኖ ከክለቡ እንዳልተሰናበቱ ይታወቃል። ይህም አንደኛው ጉዳይ ነው። ማውሪሲዮ ፖቸቲኖ ከክለቡ በይፋ ባይሰናበቱም ክሪስቶፍ ጋልቲዬ ግን ወደ ክለቡ የመምጣታቸው ነገር የተረጋገጠ ይመስላል። ማውሪሲዮ ፖቸቲኖ በአጠቃላይ እስከ 12 ሚሊዮን ፓውንድ ድረስ ሊያገኙ ይችላሉ በካሳ መልክ። የአራት የእሳቸው የአሰልጣኝ ቡድን አባላትም ከክለቡ ይለያያሉ ተብሎ ይጠበቃል። ከዛ በተጨማሪ ከቴባስ ጋር በተያያዘ ቴባስ፣ የላሊጋው ፕሬዚዳንት ሃቪየር ቴባስ እከሳለሁ ብለው ነበረ። በተለይ የማንቸስተር ሲቲና ፒኤስጂን በተመለከተ የአውሮፓን እግር ኳስ እየበከሉ ነው በሚል እምነት እንዳላቸው።
ይታወቃል። ከዚህ ጋር በተያያዘ ናስር አልካላፊ የሰጡት አስተያየት አለ። ምንድን ነው ያሉት? በቀጣይ ምንም አይነት እኛ የሰራነው ስህተት ወይም የለም። አዘር ማን ነው ቴባስ ብለውም ጠይቀው ነበረ። ሃቪየር ቴባስ ማን ነው ብለው እንደማያውቋቸው እንግዲህ መልስ ሰጥቷል። ሌሎች ሊጎች፣ ፌዴሬሽኖች፣ ክለቦች በራሳቸው ጉዳይ ላይ ነው ትኩረት ማድረግ ያለባቸው፣ የእኛን ጉዳይ ራሳችን እንወጣዋለን ሲሉ መልስ ሰጥቷል። ከኔይማር ጋር በተያያዘ ኔይማር በሚቀጥለው የውድድር ዘመን በክለቡ ይቆያል ወይስ ይለቃል የሚል ጉዳይ ተነስቶላቸው ነበረ። ኔይማር በአዲሱ ፕሮጀክት ውስጥ አለ ወይ ተብለው ለተጠየቁት ጥያቄ በአደባባይ በሚዲያ የምናወራው ጉዳይ አይደለም። አንዳንድ ተጫዋቾች ይለቃሉ፣ አንዳንድ ተጫዋቾች ደግሞ በክለቡ ይቆያሉ። ያ የግል ንግግር ነው፣ በክለቡ የሚወሰን ውሳኔ ነው እንጂ በአደባባይ የምናወራው ጉዳይ አይደለም ብሏል። እንግዲህ ኔይማር የሚለቅበት ሰፊ እድል እንዳለ የሚያሳይ ነው። ምክንያቱም ማንኛውም በተለይ እንደ ኔይማር ላለ ትልቅ ተጫዋች ማንኛውም ክለብ ፕሬዚዳንት ሊለቅ አንድ ቀን እንኳን ቢቀረው፣ ሰዓታቶች ቢቀሩት እንኳን የሚሰጡት አስተያየት ተጫዋቹ በክለቡ ይቆያል፣ ከኛ ጋር ምንጊዜም ይቆያል የሚሉ ሀሳቦችን ያነሳሉ። ለምሳሌ ኪሊያን ኤምባፔ የመጨረሻዎቹ ቀናት ጭምር ናስር አልካላፊ የሚሰጡት አስተያየት ተመሳሳይ ነበረ። በክለቡ ይቆያል፣ የቀጣይ የፒኤስጂ አካል ነው፣ ክለቡንም የሚመራው ቀጣይ እሱ ነው ብለው በተደጋጋሚ ሲናገሩ ነበር። ለኔይማር ግን ይህንን ሀሳብ እየሰጡ አይደለም። ምናልባት እንግዲህ ክለቡን የሚለቅበት ሰፊ እድል እንዳለ እየተነገረ ይገኛል። በቀጣይም የምንመለከተው ጉዳይ ነው። ነገር ግን በቀጣይ የፒኤስጂ አመት በመልኩ ሊጠናቀቅ ይችላል የሚለው የሚጠበቅ ነው። ክሪስቶፍ ጋልቴ በስም ደረጃ ከነ ማውሪሲዮ ፖቼቲኖ ደረጃ የሚቀመጡ አይደለም። ነገር ግን ትልቅ አሰልጣኞች ጭምር የሚመሰክሩላቸው አሰልጣኞች ናቸው። እነ ጆዜ ከዚህ በፊት ለሳቸው ያላቸውን አድናቆት ገልጿል። ቶማስ ቱሄል ከሊል ጋር ያደረጓቸውን የአውሮፓ ቻምፒየንስ ሊግ ጨዋታዎችን በማስታወስ፣ ከዚያ በተጨማሪ በፓሪስ ቤት እያሉ ከሊል ጋር የነበራቸው እያንዳንዱ ጨዋታን በማንሳት ለአሰልጣኙ ያላቸውን ክብር፣ አሰልጣኙ ምን አይነት አስደናቂ ቡድን እንደሚገነቡ ያነሳሉ። ለምሳሌ ዦዜ በሚሰጡት አስተያየት ላይ ሊል ባለው ቡድን እያንዳንዱ ተጫዋች እንግዲህ በጣም በውድ የሚሸጥበትን አማራጭ የፈጠሩ፣ ተጫዋቾችን አቅም በማሳደግ ረገድ የሚታወቁ ትልቅ አሰልጣኝ ናቸው ብለው ከዚህ በፊት አስተያየታቸውን ሰጥተው ነበረ። ለምሳሌ ካርሎ አንቸሎቲም በፓሪስ በነበራቸው ቆይታ ፈታኙ ቡድን የነበረው ሴንቲቲየን ነው። በሴንቲቲየን የነበራቸው ቆይታም ይታወቃል አሰልጣኙ። ይህም በቀጣይ የሚጠበቅ ጉዳይ ነው። አንድ የሀገር ውስጥ ጉዳይ ላንሳና ወደ ሌሎች የውጭ ሀገራት መረጃዎቻችን ደግሞ እናልፋለን። በተከታይነት ከኢትዮጵያ ቡና ጋር በተያያዘ አርባ ምንጭ ከተማን አርብ ዕለት 4 ሰዓት ላይ ይገጥማል። በዚህ ጨዋታ ላይ አቡበከር ናስር በጨዋታው ላይ ይሰለፋል። ከጉዞ ጋር በተያያዘ አቡበከር ናስር በቀጣይ እንግዲህ የኢትዮጵያ ቡናን የመጨረሻ ጨዋታ አከናውኖ ወደ ደቡብ አፍሪካ የሚሄድበት አጋጣሚ እንዳለም ተሰምቷል። ከአቡበከር ናስር ጋር በተያያዘ የሚወጡ የተለያዩ መረጃዎች አሉ። ከክለቡ ጋር በተያያዘ የሽኝት መርሃ ግብሩን በተመለከተ የወጡ መረጃዎች አሉ። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር እንግዲህ በዘንድሮ የባለፈው የውድድር ዘመን የመጀመሪያው የሊጉ ኮከብ ተጫዋችም እንደነበር ይታወቃል። በሊጉ ላይ አስደናቂ ብቃትን አሳይቶ የሊጉም የምንጊዜውም ከፍተኛ ግብ አስቆጣሪ መሆን የቻለበት ወይም በርካታ በአንድ የውድድር ዘመን በርካታ ግቦችን ማስቆጠር የቻለበት የውድድር ዘመን ነበረ። ዘንድሮም በጣም ጥሩ ጊዜ ላይ ይገኛል። በእርግጥ በርካታ ጨዋታዎች ላይ ያልተሰለፈባቸው፣ በጉዳት ምክንያት ከሜዳ የራቀባቸው ጨዋታዎች ቢኖሩም አንዳንድ ጨዋታዎች ላይ ደግሞ ከግብ ጋር ሳይገናኝ ርቆ ሰንብቷል። ነገር ግን አሁንም 14 ግቦችን በማስቆጠር በኮከብ ግብ አስቆጣሪነት ደረጃ ላይ ከመሪዎቹ ተርታ የሚቀመጥ ነው። ከይገዙ ቦጋለ ጋር እየመራ ይገኛል ሊጉን። እንግዲህ በሚቀጥለው የውድድር ዘመን የደቡብ አፍሪካ ሊግ ሊጀመር፣ የደቡብ አፍሪካ ሊግ አዲሱ ሊግ ሊጀመር ነው። ስለዚህ ሰንዳውንስ ወደ ቅድመ ውድድር ዘመን ዝግጅት እያመራ ይገኛል። አቡበከር ናስርም ከዚህ ጋር በተያያዘ በቀጣይ የሚጠበቀው ተጫዋች ነው። የፊት መስመር አጥቂ ሆኖ በሰንዳውንስ በሚቀጥለው የውድድር ዘመን እንመለከተዋለን። በደቡብ አፍሪካው ክለብ እንግዲህ ዝውውሩ ለማጠናቀቅም ወደዛው ያመራል። አቡበከር ኢትዮጵያ ቡና ጨዋታ በኋላ እንግዲህ አንዳንድ ጉዳዮችን ለጉዞ የሚረዱት ጉዳዮችን ለመጨረስ ወደ አዲስ አበባ መጥቷል። ነገር ግን አርብ ዕለት አርባ ምንጭ ከተማን በሚገጥመው ቡድን ውስጥ ይቀላቀላል። ከዛ በተጨማሪ ከጧቱ 3 ሰዓት ላይ እሁድ ሰኔ 19 ቀን በሚደረገው የምስጋና የክብረ በዓልና የሽኝት ፕሮግራም ላይ እንግዲህ ደጋፊዎችም ይገኛሉ። ክለቡም በይፋ ተጫዋቹን ይሸኘዋል። በተለይ ደግሞ ተጫዋቹ ለኢትዮጵያ ቡና ትልቅ ግልጋሎት ሰጥቷል። ኢትዮጵያ ቡናን እንግዲህ ከስር ደግፎ ይዞ አሁንም ኢትዮጵያ ቡና ያለ አቡበከር ኢትዮጵያ ቡናን ማሰብ በጣም ከባድ ነው። ከዚህ የባሰ ጊዜ ሊያሳልፍ የሚችልበት እድል እንደነበረ ማንሳት ይቻላል። ተጫዋቹ ኢትዮጵያ ቡና ላይ ክለቡ የሰጠውን እምነት በደንብ ማሳየት ችሏል። በክለቡም እንግዲህ በደንብ ግቦችን እያስቆጠረ እንደ ወጣት ተጫዋች ብቻ ሳይሆን እንደ ትልቅ አምበልም ጭምር ቡድኑን ተሸክሞ መቆየት ችሏል። ባለፈው የውድድር ዘመን ላይ በካፍ የኮንፌዴሬሽን ዋንጫ ላይ ክለቡ እንዲሳተፍ ማድረግ መቻሉ ይታወቃል። በአስደናቂ ብቃቱ በሚቀጥሉት ጊዜያትም ላይ አቡበከር ናስር ጉዞው ደቡብ አፍሪካ ብቻ እንደማይሆን ተስፋ እናደርጋለን። በትልቅ የአውሮፓ ሊጎች ላይ፣ በትልቅ ሊጎች ላይ፣ በትልቅ ሀገራት ውድድሮች ላይም እንመለከተዋለን። የኢትዮጵያ ብሔራዊ ቡድንም quality ጥራትም በእጅጉ ያሳድጋል ብለን ተስፋ እናደርጋለን። እንግዲህ በደቡብ አፍሪካ የሚኖረው ቆይታም መልካም እንዲሆንለት እንመኛለን። በኢትዮጵያ ቡና የነበረው ቆይታ ግን እንግዲህ በዚህኛው በአርባ ምንጭ ጨዋታ ይጠናቀቃል ተብሎ ይጠበቃል። ለፋሲሉ ጨዋታ የፋሲሉ በጣም ወሳኝ ጨዋታ ነው። በተለይ ለፋሲል ከነማ በዛ ጨዋታ ላይ የሚደርስበት እድል በጣም የሚኖርበት እድል በጣም ጠባብ ነው፣ እንደማይኖርም እየተነገረ ይገኛል። ከዛ በተጨማሪ የመጨረሻውን ጨዋታ አርባ ምንጭ ከተማን ገጥሞ ከዛ በኋላ ወደ ደቡብ አፍሪካ የሚያቀናበት ሂደት ነው የሚኖረው። በዚህ ጉዳዮች ላይ ተጨማሪ ሀሳቦችን በቀጣይ ቀናትም ይዘን የምንመለስ ነው የሚሆነው። ከዛ ውጪ ከሳዲዮ ማኔ ጋር በተያያዘ የምናነሳው ጉዳይ ማኔ በሚቀጥለው የውድድር ዘመን እንግዲህ ወደ ትናንትና medical ኡ ለማድረግ በሚላን ተገኝቶ፣ ይቅርታ፣ በሙኒክ ተገኝቶ ነበረ። በሙኒክም የሚኖረው ቆይታ በሚቀጥለው የውድድር ዘመን ይጠበቃል። በነገው ዕለትም ይፋ የሚደረጉ ዝውውሮቹን በመጨረሻ አጠናቆ በዛው በክለቡ የሚኖረው ቆይታ ይፋ እንደሚደረግ ይጠበቃል። ከዚህ ጋር በተያያዘ ግን የሚነሱ ጉዳዮች አሉ። ማኔ በመልኩ ክለቡ ሊጠቀምበት ይችላል የሚለው የሚጠበቅ ጉዳይ ነው። ባለፈው የውድድር ዘመን ላይ ኪንግስሌ ኮማን ነው በጣም በቋሚነት በወጥ አቋም ሲጫወት የነበረው ማለት ይቻላል። ሰርጂ ናብሪ እንዲሁም ደግሞ ሊሮይ ዛኔ በጣም የተዳከመ ጊዜ ላይ እንደነበሩ ማንሳት ይቻላል። ማኔ ከሶስቱ አጥቂዎች የመጀመሪያው አጥቂ እንደሚሆን ጥርጥር የለውም። ከዛ በተጨማሪ ሮበርት ሌቫንዶቭስኪ የሚለቅ ከሆነና ሌላ ትልቅ አጥቂ ማስፈረም የማይችሉ ከሆነ በአጥቂ ስፍራ ላይም የአጥቂ ስፍራው ሚናውን ይይዛል ተብሎ ይጠበቃል። አንዳንድ ሰዎች ማኔ ወደ ታች ሊግ እንደወረደና ሊጉ እንደማይመጥነው ያነሳሉ። ነገር ግን በሚቀጥለው የውድድር ዘመን ምናልባትም ማኔ ሮበርት ሌቫንዶቭስኪ ክለቡን የሚለቅ ከሆነ የክለቡ ከፍተኛ ግብ አስቆጣሪ ሆኖ ባየርንም በሚኖረው ስኬት መሰረት ማኔ የባሎንዶር አሸናፊ ሊሆን የሚችልበት ሰፊ እድል እንዳለው ማንሳት ይቻላል። ከዛ በተጨማሪ ባየርን በጣም ትልቅ ክለብ ነው። በእንግሊዝ ክለቦች መካከል በትልቅ ክለቦች ከእነሱም ላቅ ያለ ስኬት ያለው፣ በቅርብ ዓመታት ላይም በአውሮፓ ትልቅ ስኬቶችን ማጣጣም የቻለ ትልቅ ክለብ እንደሆነ ማንሳት ይቻላል። ትልቅ ክለቦችን አርሰናልን እነ ቶትናምን በሰፊ ልዩነት ሲያሸንፍ የተመለከትንበት አጋጣሚ ጥቂት አይደለም። በተደጋጋሚ ይህንን ማሳየት የቻለ ትልቅ ክለብ እንደሆነ ማንሳት ይቻላል። በሚቀጥለው የውድድር ዘመን ሳዲዮ ማኔን በዛው የምንመለከተው ነው የሚሆነው። ነገር ግን ከ10 ቁጥር ሚናነት ወይም ደግሞ በ false nine ሊጫወትበት የሚችልበት እድል አለ። በሁለቱም መስመሮች ሊጠቀሙበት ስለመቻላቸው በደንብ ይነሳል። ሮበርት ሌቫንዶቭስኪ ለቀቀም አልለቀቀም ያን ያሳየናል። የመጀመሪያ ጥያቄ እንደቀረበልኝ በእጅጉ በደስታ ነበር የተቀበልኩት። ወኪሌ ያንን ሲነግረኝ ወዲያው ነበር ያመንኩበትና ወደ ክለቡም ለመሄድ የወሰንኩት ሲል ተናግሯል ሳዲዮ ማኔ። ከዛ በተጨማሪ አርሰናልን በተመለከተ አርሰናል ከራፊና ጋር በተያያዘ ለሊድስ የመጀመሪያ ጥያቄውን አቅርቧል። ሊድሶች ግን የሚፈልጉትን ክፍያ እየጠየቁ ይገኛሉ ተብሏል። ይህም እስከ 75 ሚሊዮን ፓውንድ ድረስ ለተጫዋቹ ይፈልጋሉ ተብሏል። ነገር ግን አርሰናል እስከ 50 ሚሊዮን ፓውንድ ድረስ ተጫዋቹን ማስፈረም እንደሚፈልግ እየተነገረ ነው የሚገኘው። ከዛ ውጪ በሊድስ በኩል ሌሎችም ክለቦች የተጫዋቹ ፈላጊ ናቸው። ባርሰሎና የተጫዋቹ ወኪል ዴኮ እንደመሆኑ ከባርሴሎና ጋር ባለው ቅርበት ምክንያት ወደ ባርሰሎና ሊሄድ የሚችልበት አጋጣሚ አለ። ነገር ግን ባርሰሎና ሌሎች አማራጮችን ሊከተል ይችላል። ተጫዋቹን ወስዶ በአማራጭነት ገንዘቦችን ከመልቀቅ ይልቅ በአነስተኛ ገንዘብ ሌሎች ተጫዋቾችን በአማራጭነት ወደ ሊድስ በመልቀቅ ድርድሮችን ሊያከናውን የሚችልበት ሰፊ እድል እንዳለ ይነገራል። ነገር ግን አርሰናል በራፊና ጉዳይ ቀዳሚው ተጫዋች እንደሆነ ማንሳት ይቻላል። ዝውውር ጉዳዮች ጋር በተያያዘ ፋቢያን ሩይዝን ማንሳት ይቻላል። ፋቢያን ሩይዝ ወደ አርሰናል የሚያደርገው ዝውውር ሊኖር እንደሚችል ከናፖሊ እየተነገረ ነው የሚገኘው። በሚቀጥለው የውድድር ዘመን የተጫዋቹ ኮንትራት ይጠናቀቃል። በዚህም 30 ሚሊዮን ዩሮ ድረስ ናፖሊ ለተጫዋቹ ሊያቀርብ የሚችልበት እድል አለ። አርሰናልም በተጫዋቹ የዝውውር ሂደት ላይ በእጅጉ ስለመቃረቡ እየተነገረ ነው የሚገኘው። ፋቢዮ ቪዬራን አስፈርሟል ከፖርቶ። ከዛ በተጨማሪ እነ ከማንቸስተር ሲቲ ጋብሪኤል ኢየሱስ በጣም የተቃረበ ዝውውር ነው፣ የመጨረሻ ሂደቶች ላይ ይገኛል። አሁን ደግሞ ፋቢያን ሩይዝን ይህን ስፔናዊ ለማስፈረም ሚኬል አርቴታ እድሎችን እያመቻቸ ይገኛል። እስከ 34 ሚሊዮን ፓውንድ ድረስ ለተጫዋቹ ሊከፍል የሚችልበት እድል አለ። እንግዲህ በቀጣይም በተጫዋቹ በኩል አማካኝ ስፍራ ላይ ከነ ቶማስ ፓርቴ፣ ፋቢዮ ቪዬራ ጋር እንዲሁም ከነ ግራኒት ዣካ ጋር የሚጣመርበት እድል ሰፊ እንደሆነ እየተነገረ ነው የሚገኘው። በዛሬው ዕለት ከተሰሙ ትልልቅ የዝውውር ጉዳዮች መካከል አንዱ ነው። ኡጎ ኢኪቲኬን ደግሞ እናንሳ። በኒውካስል ዩናይትድ፣ በባየር ሙኒክ የሚፈለግ ተጫዋች ነው። ሌሎችም ክለቦች እነ ሪያል ማድሪድ ጭምር አይናቸውን የጣሉበት ተጫዋች ነው። ኡጎ ኢኪቲኬ በደንብ እየተፈለገ የሚገኝ ተጫዋች እንደሆነ ማንሳት ይቻላል። ተጫዋቹ በትልቅ ክለቦች መጫወት የሚችል ብቃት እንዳለው ማንሳት ይቻላል። በጣም ፈጣን የሚባል ተጫዋች እንዳልሆነ ማንሳት ይቻላል። ነገር ግን ተጫዋቹ በጣም ክህሎቱ ላቅ ያለ፣ በትልቅ ክለቦች ጭምር የቀጣይ ጊዜ ኮከብ መሆን የሚችልበት እድል እንዳለም እየተነገረ ይገኛል። ከተጫዋቹ ጋር በተያያዘ ኒውካስል ዩናይትድ በጣም ተቃርቧል። ከኒውካስል ዩናይትድ ጋር በተያያዘ ግን ኡጎ ኢኪቲኬን ብቻ አይደለም፣ ኒክ ፖፕን እስከ 10 ሚሊዮን ፓውንድ ድረስ ለማስፈረም ፍላጎት አለው። ኒክ ፖፕ በጣም እድሜው ሄዷል። በርካቶች የሚገምቱት 25 26 ዓመቱ ላይ የሚገኝ ነበረ። ነገር ግን 30 ዓመቱ ላይ ይገኛል። የግብ ጠባቂ ወደ ፕሪሚየር ሊግ ክለብ ከበርንሌ ጋር ወደ ታች መውረዱ ይታወቃል። በ10 ሚሊዮን ፓውንድ ኒውካስል ተጫዋቹን ለማስፈረም፣ ይህን ግብ ጠባቂ ለማስፈረም ፍላጎት አለው። ከኒውካስል ዩናይትድ ጋር በተያያዘ ሌላኛው ጉዳይ ከኡጎ ኢኪቲኬ በተጨማሪም እነ ስቨን ቦትማንን ለማስፈረም ኤዲ ሃው እንግዲህ እንቅስቃሴ ላይ ይገኛሉ። 37 ሚሊዮን ፓውንድ ሊል ለዚሁ ሆላንዳዊ ተከላካይ ይፈልጋል። ቦትማንን ማስፈረም የሚችሉ ከሆነም በጣም ትልቅ ስኬት እንደሆነ ማንሳት ይቻላል። ከዛ ውጭ ሌሎች የሚጠበቁ ጉዳዮች አሉ። በዚሁ በዝውውር ጉዳዮች ላይ ከሚነሱ ጉዳዮች መካከል ማንቸስተር ዩናይትድ አንቶኒን ለማስፈረም በጣም እንቅስቃሴ ላይ ይገኛል። የአያክሱን ብራዚላዊ የመስመር ተጫዋች አንቶኒን የማስፈረም እድሉ ሰፊ እንደሆነ ይነገራል። 40 ሚሊዮን ፓውንድ ድረስ ለተጫዋቹ ስለማቅረቡና ንግግሮች በጥሩ መልኩ እየሄዱ እንደሆነና የብራዚላዊም የቀድሞውን አሰልጣኙን መቀላቀል እንደሚፈልግ፣ በሚቀጥለው የዓለም ዋንጫ ላይም መሳተፍ እንደሚፈልግና ለዚህም እንዲረዳው ዘንድ ወደ ዩናይትድ ዝውውሩን አጠናቆ በአያክስ ያሳየውን ብቃት በዩናይትድ አሻሽሎ ከአሰልጣኙ ጋር መቀጠል እንደሚፈልግ ተነግሯል። በዩናይትድ ቤት እንግዲህ እነ ማርከስ ራሽፎርድ በጣም ደካማ ብቃት ላይ ይገኛሉ። ሁዋን ማታ፣ ጄሲ ሊንጋርድ ክለቡን ለቋል። ሜሰን ግሪንውድም የመጫወቱ ነገር በጣም አጠራጣሪ ነው። በክለቡ በድጋሚ ላናየው የምንችልበት እድል ሰፊ ነው። አንቶኒ ማርሻል ደግሞ በክለቡ ይቆያል። ነገር ግን ይለቃል ተብሎ ባይጠበቅም ያለው ብቃት በጣም አጠራጣሪ ነው። ጄደን ሳንቾም ትክክለኛ በጣም ጥሩ ብቃቱ ላይ አይገኝም። አንቶኒ ኤላንግን ብቻ ማንሳት ይቻላል። ከዛ በተጨማሪ አንቶኒን ይህን ብራዚላዊ ማስፈረም የፈለጉበትም ትክክለኛ ምክንያት ይህ ሳይሆን እንዳልቀረም እየተነገረን የሚገኘው በቀጣይም በጣም የሚጠበቅ ጉዳይ ነው ማለት ይቻላል። እያንዳንዱ ሂደት፣ እያንዳንዱ የዝውውር ጉዳዮች ላይ በርከት ያሉ የሚነሱ ጉዳዮች አሉ። ከቴቬዝ ጋር በተያያዘ አንድ ጉዳይ ላንሳ። ቴቬዝ በሚቀጥለው የውድድር ዘመን ሮዛሪዮ ሴንትራልን ለማሰልጠን ስለመስማማቱ ተሰምቷል። እንግዲህ ከአንድ ሳምንት በፊት ነበረ እግር ኳስን በቃኝ ብሎ ከእግር ኳስ እየተሰናበተው። በእርግጥ ካቆመ፣ እግር ኳስን መጫወት ካቆመ ሰነባብቶ ነበር። ነገር ግን አሁን ቴቬዝ ሮዛሪዮ ሴንትራልን እያሰለጠነ የሚቆይ ይሆናል። በሚቀጥለው እንግዲህ የዚህ ዓመት መጨረሻ አካባቢ የቀድሞ ቡድን ቦካ ጁኒየርስን በሮዛሪዮ ሴንትራል አሰልጣኝነት የሚገጥምበት እድልም ሰፊ እንደሆነ ማንሳት ይቻላል። ከኔይማር ጁኒየር ጋር በተያያዘ አንድ ጉዳይ ላንሳ። ኔይማር ጁኒየር ጉዳት ወይም ደግሞ በጣም ከፍተኛ አደጋ ሊያጋጥም የሚችልበት እድል እንዳ አምልጧል። በጣም አጋጣሚው ሰፊ ነበር ተብሏል። ይህም የግል ጄት አለው። የግል ጄትን ወደ አሜሪካ ይገኝ ነበር። ከአሜሪካ ወደ ብራዚል በሚያደርገው ጉዞ ላይ እንግዲህ ተጫዋቹ እህቱም ትገኝ ነበር በዛው በአውሮፕላን ውስጥ። ነገር ግን እህቱም ብትገኝም ነገር ግን በጣም በአስቸጋሪ ሁኔታ አንደኛው ክንፍ በትክክል መስራት ባለመቻሉ ምክንያት አስገዳጅ ሁኔታ ለማረፍ ተገዷል። በብራዚል ሰሜናዊ ድንበር አካባቢ ነበር ያረፈው። ቦአቪስታ በሚባል አካባቢ እንዲያርፍ ተገዷል። እንግዲህ 2008 አካባቢ ላይ የተሰራ የግል ጀት ነው። በኔይማር ድርጅት ውስጥ፣ በኔይማር ባለሀብትነት ውስጥ የሚካተት፣ ከኔይማር ሀብቶች መካከል የሚጠቀስ ነው። ከላስ ቬጋስ ነበረ ወደ ሳኦ ፓውሎ በዚሁ አውሮፕላን እያመራ የነበረው። እህቱ ትገኝ ነበር። ሌሎችም የእሱ ጓደኞችም ጭምር ይገኙ ነበር። በአስደንጋጭ ሁኔታ አርፏል። ነገር ግን ኔይማር ባወጣው ዘገባ መሰረት እንግዲህ በመግለጫም በሰላም አርፈናል የሚል ነገርን ማረጋገጫም መስጠቱ ተሰምቷል። ሰባስቲያን ሃለር ዝውውሩን ወደ ዶርትመንድ ማጠናቀቁም ተሰምቷል። በሚቀጥለው የውድድር ዘመንም በቦሩሲያ ዶርትመንድ እንመለከተዋለን። ከቡንደስሊጋ ወጥቶ ወደ ዌስትሃም በከፍተኛ ዝውውር ገንዘብ መጥቶ ነበረ። ከዛ በኋላ ወደ አያክስ አምስተርዳም ሄዶ አሁን ደግሞ አያክስ አምስተርዳም በድጋሚ ወደ ዶርትመንድ ወደ ቡንደስሊጋው ተመልሷል። ከሞናኮ ጋር በተያያዘ ከሊቨርፑል በ17 ሚሊዮን ፓውንድ አካባቢ በሚያወጣ ገንዘብ ወይም ደግሞ 15 ሚሊዮን ፓውንድ አካባቢ ነው ይላሉ አንዳንድ ዘገባዎችም ጭምር። ነገር ግን የመጀመሪያ ክፍያው 12 ሚሊዮን ፓውንድ ነው። በተጨማሪም እስከ 3 ሚሊዮን ፓውንድ ድረስ ይከፍላል ለሞናኮ። ታኪ ሚናሚኖን ለማስፈረም ሞናኮ ተስማምቷል። በቀጣይም በሚቀጥለው የውድድር ዘመን ሚናሚኖን በሞናኮ የምንመለከተው ነው የሚሆነው። ይህም ትልቅ ጉዳይ ነው። ፊዮሬንቲና ከሪያል ማድሪድ አንድ ተጫዋች ለማስፈረም ፍላጎት አለው። ሉካ ዮቪችን ነው። 50% ደሞዙን ሪያል ማድሪድ እንዲሸፍን ፊዮሬንቲና ይፈልጋል። ስለዚህ በቀጣይ እስከ 3 ሚሊየን ዩሮ ድረስ ይጠበቅበታል። ፊዮሬንቲና አጠቃላይ 6 ሚሊዮን ዩሮ እንደሚያገኝ ይታወቃል በደሞዝና ሌሎች ጥቅማ ጥቅሞች። ስለዚህም 3 ሚሊዮን ዩሮን ይከፍላል። ሪያል ማድሪድ ቀሪው እንዲከፍል ፍላጎት አለው ተብሏል። ፊዮሬንቲና ተጫዋቹን ለማስፈረም በአንድ ዓመት የውሰት ውል ለማስፈረም ፍላጎት አለው ተብሏል። ኮናርድ ላሚየርን ለማስፈረም እንግዲህ የሳዲዮ ማኔ ወኪል ነው የዚህ ተጫዋችም ወኪል ባየርኖች እየፈለጉ ይገኛሉ ተብሏል። ናግልስማን የተጫዋቹ ፈላጊ ናቸው። ሌፕዚግ ግን ተጫዋቹን የመልቀቅ ምንም አይነት ፍላጎት የለውም። በሚቀጥለው የውድድር ዘመን በክለቡ እንዲቆይ ይፈልጋል። ነገር ግን ኮናርድ ላይመርን ባየር ሙኒኮች ለማስፈረም ከሳዲዮ ማኔ ቀጥሎ ሌላኛው ተጫዋቻቸውን ለማድረግ በከፍተኛ ሁኔታ ስራዎችን እየሰሩ ይገኛልም ተብሏል። ከዛ ውጪ ሌሎች በርከት ያሉ የዝውውር ጉዳዮች እየተሰሙ ይገኛሉ። ኤዱ ያነሳው ጉዳይ አለ። ኤዱ ጋስፐር የአርሰናል የ sporting director ነው። ያነሳው ጉዳይ ምንድን ነው? በሚቀጥለው ጊዜያት ላይ አርሰናልን በተመለከተ የሚሰሙ መልካም ዜናዎች አሉ፣ ደጋፊዎችንም የሚያስደስቱ ጉዳዮች እንዳሉ ማንሳት ይቻላል ሲልም ተናግሯል። ለደጋፊዎችም ተስፋ የሚሰጥ ነገር አንስቷል። በቀጣይ ቀናትም አርሰናል አንድ፣ ሁለት፣ ሶስት የዝውውር ጉዳዮችን ሊያሰማን ይችላል። ከአክሰል ቪትሰል ጋር በተያያዘ ወደ አትሌቲኮ ማድሪድ የሚያደርገውን የአንድ ዓመት ውል ሊያጠናቀቅ በጣም ተቃርቧል እየተባለ ነው የሚገኘው። እንግዲህ ከአትሌቲኮ ማድሪድ ጋር ነገሮች ስለማለቃቸውም እየተሰማ ነው የሚገኘው። ከዛ በተጨማሪ የዓለም ዋንጫ ፍጻሜ ላይ ጎል ማስቆጠር የቻለ፣ ጀርመንንም የዓለም ዋንጫ ፍጻሜ ባለቤት ያደረገው ማሪዮ ጎትሰ ኢንትራ ፍራንክፈርትን መቀላቀሉ ተሰምቷል። ወደ ጀርመን ተመልሷል። በቦሩሲያ ዶርትመንድ፣ በባየር ሙኒክ መጫወቱ ይታወቃል። አሁንም ወደ ክለቡ እንደተመለሰ እየተነገረ ይገኛል። ክቡራት የአበሻ ስፖርት ተከታታዮቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስላሉ። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን እንላለን። ነገር ግን ቻናላችንን subscribe እንድታደርጉ ከወዲሁ እናስታውሳችኋለን። እናመሰግናለን አብራችሁን ስለቆያችሁ። በሌላ የመረጃ ሰዓት እስከምንገናኝ መልካም ቀን፣ መልካም ጊዜ ይሆንላችሁ።